ሰላም ሰላም፣ ጤና ይስጥልን። እንኳን ወደ ራስ ቢኒ ቻናል በሰላም መጣችሁ። ስለ ንግድ፣ ፋይናንስ፣ real estate እና ኢንቨስትመንት ቢዝነስ የመሳሰሉትን ይዘን ብቅ እንላለን። ዛሬ ከገንዘብ ጋር ያለንን ግንኙነት ሙሉ በሙሉ ሊለውጥ የሚችል በጣም ኃይለኛ የአስተሳሰብ ለውጥ የሚያመጣ መረጃ ለማካፈል ብቅ ብለናል። ሀብታሞች የሚያውቁት ድሆች የማያውቁት ምንድን ነው? አያችሁ፣ በሀብታሞችና በድሆች መካከል ያለው እውነተኛ ልዩነት የሚያገኙት ወይ የሚሰሩት ገንዘብ መጠን ሳይሆን ስለ ገንዘብ እንዴት እንደሚያስቡ መሆኑን ታውቃላችሁ። በዚህ ቪዲዮ ሀብታሞች በተለየ መንገድ የሚያደርጉትን አንዳንድ ወሳኝ ነገሮች ላካፍላችሁ ብቅ ብያለሁ። እነዚህን ግንዛቤዎች የማካፍላችሁ የእኔን የራሴን የፋይናንስ ጉዞ ሙሉ በሙሉ ስለለወጡና ይህን ግንዛቤ በማካፈል በዚህ የአስተሳሰብ መንገድ ከሄድን በፋይናንስ በኩል ወደፊት ምንም አይነት ችግር እንደማያጋጥመን አምናለሁ። ያ ምንድን ነው? የመጀመሪያው ሐሳብ ገቢ የሚያመጡ ንብረቶች ላይ ብቻ ማተኮር። መጀመሪያ መረዳት ያለብን የ asset ና የ liability ልዩነት ምንድን ነው የሚለውን ነው። Asset የምንላቸው ማንኛውም ነገሮች ወይም ንብረቶች ገንዘብ ወደ ኪሳችን የሚያስገቡ፣ ትርፍ የሚያመጡልንና በየጊዜው ዋጋቸው እየጨመረ እየጨመረ የሚሄዱ ንብረቶች ማለት ነው። ገዝተን በትርፍ የምንሸጣቸው ነገሮች እና የመሳሰሉት ናቸው ማለት ነው። Liability ደግሞ በተቃራኒው ገንዘብ ከኪሳችን የሚወስድና በቆዩ ቁጥር ዋጋቸው ወደ ታች እየወረደ የሚሄዱ ነገሮች ናቸው። ለምሳሌ መኪና፣ አልባሳቶች፣ vacation መሄድ፣ እነዚህ ነገሮች ሁል ጊዜ ገንዘብ ከኪሳችን ይወስዳሉ እንጂ ገንዘብ ወደ ኪሳችን አያመጡም። ስለዚህ liability ናቸው ማለት ነው። እነዚህን ሁለት ልዩነቶች በሚገባ መለየት አስፈላጊ ነው። ስለዚህ ሀብታሞች የእነዚህን ሁለት ነገሮች ልዩነት በሚገባ ያውቃሉ። ሀብታሞች መጀመሪያ ንብረታቸውን መገንባት ላይ ያተኩራሉ። ገንዘባቸውን የሚያውሉት asset በሆኑ ነገሮች ላይ ብቻና ብቻ ነው። በ real estate፣ ንግዶች ወይም ሌሎች የገቢ ማስገኛ ስራዎች ላይ invest ያደርጋሉ ማለት ነው። ሀብታሞች save አድርገው አዲስ መኪና ወይም ውድ መኪና በጭራሽ አይገዙም። መኪናውን ከመግዛት ይልቅ መኪናውን ለመግዛት የሚያስችል ገቢ የሚያመነጭ ንብረት መጀመሪያ ይዘረጋሉ። ከንብረቱም በሚያገኙት ትርፍ ገንዘብ መኪናውን መግዛት ይችላሉ ማለት ነው። እዚህ ጋር የሀብታሞች mindset ምንድን ነው? Focused ሆነው ገቢያቸውን እንዴት ማሳደግ እንዳለባቸው ያስባሉ፣ ያጠናሉ። በመንገዳቸውም ላይ የሚመጡትን opportunity ዎች በሚገባ ይጠቀማሉ። ሀብታሞች ብዙ ጊዜ ሌላ ሰዎች ስለ እነሱ ምን ያስባሉ ብለው አያጨነቁም። ስለሚለብሱት ልብስ ወይም የሚኖሩበት ቤት ወይም ስለሚነዱት መኪና ደንታም አይሰጣቸውም። ሁሌም ትኩረታቸው ዘላቂ የሆኑ ንብረቶችን ማደን ላይና እዛ ላይ ብቻ ነው ማለት ነው። ዘላቂ በሆኑ ንብረቶች በሚያገኙት ትርፍ የሚፈልጉትን ነገር መግዛት ወይም ማድረግ እንደሚችሉ በሚገባ ያውቃሉ። ይህም ቪዲዮ like፣ share እናም comment ማድረጋችሁን እንዳትረሱ። ለቻናሉ አዲስ የሆናችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ ጠይቃለሁ። Like፣ share፣ comment በምናደርግበት ጊዜ አልጎሪዝሙ ይህ ቪዲዮ ለብዙዎች እንዲደርስ ያግዛልና ስለምታደርጉትም support አመሰግናለሁ። በብዛት headline ላይ እንደምናየው ብዙ ጊዜ ሀብታሞች ሀብታቸው በፍጥነት እየጨመረ እያደገ በይበልጥ ሀብታም እየሆኑ ከመካከለኛውና middle class ማለት ነው ድሃውም የባሰ እየደኸየ ነው የሚሄደው። እንደምናየው በሀብታም እና በድሃ ያለው gap እየሰፋ እየሰፋ በጣም እየገነነ ነው እየሄደ ያለው። እዚህ ጋር እንድናይ የምፈልገው የድሃ mindset ያለው የኔ ቢጤ ገንዘብ እንዴት እንደሚሰራ አይረዳም። ሁል ጊዜም ጊዜውንና ጉልበቱን ሸጦ ገንዘብ መስራትና በገንዘቡም liability የሆኑ ነገሮች ይገዛል። ሌሎች ሰዎችን impress ለማድረግ በጣም ውድ የሆኑ brand ያላቸው አልባሳት ወይም መኪና ወይም ከአቅሙ በላይ የሆነ ውድ የሆነ ቤት ይገዛል። ይህ ሰውዬ ሁልጊዜ ጊዜውንና ጉልበቱን በመሸጥ ዕድሜውን ይጨርሳል ማለት ነው። ሀብታሞች ግን ጊዜ ይገዛሉ እንጂ ጊዜያቸውን አይሸጡም። አሁን ስለ ዕዳ አንዳንድ ነጥቦችን እንይ። በነገራችን ላይ ዕዳ በባህሪው መጥፎ አይደለም። መጥፎ ዕዳዎችና ጥሩ ዕዳዎች አሉ። የሀብታም mindset ያለው ሰውና የድሃ mindset ያለው ሰው ስለ ዕዳ ያላቸው አመለካከት በጣም የተለያየ ነው። መረዳት ያለብን ነገር ሁሉም ዕዳዎች እኩል አይደሉም ወይም አንድ አይደሉም። መጥፎ ዕዳ አለ፣ ጥሩ ዕዳ አለ። መጥፎ ዕዳ ከፍተኛ ወለድ ያላቸው loan ኦች፣ የ credit card ብድሮች፣ እነዚህ ዕዳዎች ሀብታችንን ያሟጥጣሉ። ነገር ግን ጥሩ ዕዳዎች የገቢ ማስገኛ cash flow ሊሰጡን ሊያመጡልን የሚችሉ ንብረቶችን ተበድረን ብንገዛ ያ ጥሩ ዕዳ ነው ማለት ነው። ለእኛ ትርፍ የሚያመጣ ነገር ትርፍ ስለሚያስገኝልን ዞሮ ዞሮ ዕዳውን ከፍለን የተወሰነ ገንዘብ ወደኛ ይመጣል ማለት ነው። ያ በጣም አሪፍ እና ጥሩ ዕዳ ነው ማለት ነው። ስለዚህ ሀብታሞች ዕዳን ስትራቴጂካዊ በሆነ መንገድ የሌላ ሰዎችን ገንዘብ በመበደር ሀብታቸውን ለመገንባት ይጠቀሙበታል ማለት ነው። ሌላው በሀብታምና በድሃ ያለው ልዩነት የ tax benefit ነው። Tax ከፍተኛ ወጪ ነው። አብዛኛው ሰው ተቀጣሪ ሆኖ ተራ ስራ በጉልበቱና በጊዜው የሚሰራ ከእያንዳንዷ ሰዓት ከሚሰራት tax ይቆረጥበታል ማለት ነው። ሀብታሞች ሀብትን ለመጨመር የታክስ ህጎችን በሚገባ ስለሚረዱ ህጋዊ የግብር ስልቶችን በመጠቀም በጣም ትንሽ ወይም ደግሞ ጭራሹንም አይከፍሉም። ሌላው በሀብታሞችና በድሆች ያለው የ mindset ልዩነት ገንዘብን በንቃት መቆጣጠር ነው። እያንዳንዷ ገንዘብ የት እንደምትሄድ ያውቁታል ማለት ነው። በብዛት በድሃና በመካከለኛው ደረጃ ወይም በ middle class ያሉ ግለሰቦች ፋይናንሳቸውን በእቅድና በትኩረት እንዴት ማስተዳደር እንዳለባቸው በጭራሽ አያውቁም። ነገር ግን ሀብታሞች ፋይናንሳቸውን በቅርበትና በንቃት ይከታተላሉ። እናም በመረጃ ላይ የተመሰረተ ውሳኔ ያደርጋሉ ማለት ነው። ለማጠቃለል ያህል ኑሯችንን ለማሻሻል የራሳችንን system መዘርጋት በጣም አስፈላጊ ነው። ወጥሮ መስራት ሳይሆን በገንዘባችን ወይም በጥሩ ዕዳ asset ብቻ መግዛትና ራሳችን ላይ በመስራት አላስፈላጊ የሆኑ የማይጠቅሙ ነገሮችን፣ liability የሆኑ ነገሮችን ባለመግዛት ራሳችንን መቀየር እንችላለን ማለት ነው። እስከዚህ ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ከዚህ ቪዲዮ የሆነ የሚጠቅም ነገር ታገኛላችሁ ብዬ ተስፋ አደርጋለሁ። በሚቀጥለው በሌላ ጠቃሚ መረጃ ብቅ እላለሁ። Subscribe ያላደረጋችሁ subscribe እንድታደርጉ ላስታውሳችሁ እወዳለሁ። ለዛሬው በዚሁ አበቃው። አመሰግናለሁ። መልካም ጊዜ።